በዚህ ወቅት በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ እንዳስታወቁት መንገድ ለማህበረሰቡ ኢኮኖሚያዊና ማህበራዊ አቅሙን ለማሳደግ ወሳኝ በመሆኑ የክልሉ መንግስት የመንገድ ተደራሽነትን ለማስፋት ትኩረት ሰጥቶ እየሰራ ይገኛል። በዚህም በዓለም ባንክ በሚደገፍ በሪካፕ ፕሮጀክት በክልሉ በ8 ወረዳዎች የመንገድ ግንባታና ጥገና ስራ ለማከናወን ወደ ተግባር መገባቱና የዲዛይንና ማማከር አገልግሎት ድርጅቶችን በጨረታ አወዳድሮ አሸናፊዎች መለየታቸውን አስታውቋል።
የገጠር መንገድ የገጠሩን ህብረተሰብ ለማገናኘት፣ በገጠሩ ህብረተሰብ ዘንድ ያሉ ምርቶችን ከአንድ ቦታ ወደ አንድ ቦታ እንዲንቀሳቀሱ ለማድረግ፣ እንዲሁም ደግሞ ማህበራዊ ግንኙነቶችንም ለማሳለጥ፣ አጠቃላይ ኢኮኖሚያዊ እንቅስቃሴዎችን ለማበረታታት ዓለም ባንክ በርካታ ገንዘብ መድቦ የገጠር መንገድ ስራዎችን ለመስራት አቅዶ ተነስቷል ማለት ነው።
ጨረታውን ካሸነፉ ዲዛይንና ማማከር አገልግሎት ድርጅቶች ጋር ወደ ስራ ለመግባት መፈራረማቸውን ገልጸው ድርጅቶቹም በተያዘው ጊዜ ገደብ መሰረት ስራቸውን በማከናወን በአጭር ጊዜ ውስጥ ወደ ስራ ለመግባት መሰራት አለበት ብለዋል።
የማዕከላዊ ኢትዮጵያ ክልል በ8 ወረዳዎች ላይ ተግባራዊ የሚደረግ በመንገድ ግንባታ፣ እንደዚሁም ደግሞ በጥገና፣ እንደዚሁም ደግሞ structure ኦችን በመስራት ተግባራዊ የሚደረግ ፕሮግራም ተቀርጾ ወደ ተግባር ገብተናል።
መሰረተ ልማት በሚዘረጋበት ወቅት ጥራት ትኩረት ሊሰጠው የሚገባ ጉዳይ መሆኑን ያነሱት ዶክተር መሐመድ የጨረታው አሸናፊዎችም ይህንን ተገንዝበው ስራቸውን በጥራት ማከናወን እንደሚጠበቅባቸው አስታውቋል። አቶ አወል ሁሴን በክልሉ ትራንስፖርትና መንገድ ልማት ቢሮ የመንገድ ጥገና ዳይሬክተርና የሪካፕ ፕሮግራም focal person ናቸው። የሪካፕ ፕሮግራም በሀገር አቀፍ ደረጃ ተቀርጾ ወደ ስራ መገባቱን ገልጸው በክልሉ በዘንድሮ ዓመት ለመጀመሪያ ጊዜ ተግባራዊ መሆኑና ወደ ትግበራ ምዕራፍ ለመግባት በዝግጅት ላይ መሆናቸውን ገልጸዋል። በፕሮጀክቱ በተያዘው በጀት 99 ኪሎ ሜትር የመንገድ ግንባታ እንደሚከናወን ገልጸው 99 ኪሎ ሜትር ዲዛይን ለመገንባት መታቀዱና አጠቃላይ የዲዛይንና ማማከር ስራው በ4 ወር ተኩል ጊዜ ለማጠናቀቅ መታቀዱን አብራርተዋል።
በክልላችን በተመረጡ 8 ወረዳዎች ላይ በዚህ ዓመት የሚጀመር ፕሮግራም ነው። በዓለም ባንክ ድጋፍ የሚደገፍ ፕሮግራም ሲሆን አጠቃላይ ይዘቱን በሚመለከት በአዲስ መንገድ ግንባታ፣ በመንገድ ጥገና፣ በተንጠልጣይ ድልድይ ግንባታና በ special structure ወይንም ደግሞ ልዩ ልዩ የማፋሰሻ structure ኦችን የሚሰራ ፕሮግራም ነው።
የዲዛይንና ማማከር አገልግሎት ድርጅቶችም ጥራቱን የጠበቀ ዲዛይን በመስራት ስራቸውን በተያዘለት የጊዜ ገደብ ማጠናቀቅ ይጠበቅባቸዋል ብለዋል። የዲዛይንና ማማከር አገልግሎት ጨረታ አሸናፊዎች በሰጡት አስተያየትም የረጅም ጊዜ ልምድ ያላቸው በመሆናቸው ስራቸውን በፍጥነትና በውጤታማነት እንዲሰሩ እንደሚያግዛቸው አስታውቋል።
የ construction quality ውን በመከታተል ጥራት ያለው መንገድ ኮንትራክተሩ እንዲሰራ የበኩላችንን አስተዋጽኦ እናደርጋለን።
በዚህ ክልል ውስጥ ባሸነፍንበት ስራ ለሕዝባችን ይጠቅማል በምንለው መልኩ የተሻለ ነገር ሰርተን በአጭር ጊዜ ውስጥ ጥሩ ነገር እናቀርባለን።
አንደኛ ሙሉ staff ም ስላለን፣ በቂ professional ከኛ ጋር ስላለ 1 ወር ከ15 ቀን፣ 1 ወር ከ15 ቀን የተባለውን ብንችል በአንድ ወር እድሜ ከተባለው ለዲዛይኑ ከተሰጠው ጊዜ ቀድመን ለመጨረስ ጥረት እናደርጋለን።